ካምናው ካልተማርኩኝ ተመልሼ እኔ ዛሬም ከደከመኝ እርምን አላቅ ብዬን እንደገና አዬ ሰው ማመን ካቆመኝ አሞኙ ልቤ አይ ያልታደል አምን ልፈይድ ከታለለ ወርቅ አይደለ ነገር አይጣራ በእሳት አልፈትነው የቸገረ ነገር ግራ ገባኝ በምን ይለያል ሰው።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጭልፋ ቤተሰቦች እንደምን ሰንብታችኋል? ይህ በየሳምንቱ በሰዓት የሚቀርብላችሁ የጭልፋ እንግዳ የተሰኘው ፕሮግራማችን ነው። ዛሬም እንደተለመደው ወደ እንግዳ ይወስዳችኋለሁ። እንግዳዬ እንኳን ደህና መጣህ።
እንኳን ደህና ቆየህ።
እስኪ ራስህን ለተመልካቾች አስተዋውቅልኝ።
እሺ፣ ስሜ አዲስ ወንዱ እባላለሁ። የተወለድኩት ደብረ ታቦር ነው። እድገቴ ባህር ዳር ነው።
የሚገርም ድምፅ እንዳለህ ጓደኛህ ነግሮኝ ነው አፈላልገን ያገኘን። አንተ ግን እኔ ድምፅ የሚባል ነገር የለኝም፣ ለሙዚቃም ያለኝ ፍቅር ከዚህ ግባ ነው የሚባል አይደለም ብለህ በብዙ ማንገራገር ነው ወደኛ የመጣ።
እውነት ነው።
እንዴት ነው ለሙዚቃ ያለ ፍቅር ምን ይመስላል?
እውነት ለመናገር ከዚህ በፊት ለሙዚቃ ያለኝ ፍቅር ያን ያክል አልነበረም። ምክንያቱም እኔ የማደላ የነበረው ወደ መንፈሳዊ ቦታና ወይም ደግሞ ሰንበት ትምህርት ቤት ላይ ነበር አገልግሎት የማገለግለው የነበረው እና ሰዎች ድምፅን የማትጠቀምበት ምናምን ምናምን አይነት ነገር ይሉኛል እና እኔ ደግሞ ያን ያክል ድምፅ አለ ብዬ እንትን አልልም፣ አስቤም አላቅም። የሙዚቃ እንትኖችን አላቃቸውም። ዘፋኝም አሁን በቅርቡ ነው ዝም ብዬ እንዲሁ ማወቅ የጀመርኩና ከሙዚቃ ጋር ያለኝ relation ያን ያክል ጠበቅ ያለ አይደለም።
እሺ ተመልካቾች፣ አሁን አዳን አቅም አለው የለውም፣ ድምፁ የትኛው ነው የሚለውን ለመለየት ወደ ጭልፋ kitchen እንወስደዋለን። ከዛ በኋላ ጠንከር ያለ ጥያቄ ሁሉ እንጠይቀዋለን ማለት ነው። አይደል እንዴ ተመልካቾች? እሺ፣ ይሄው ተመልካቾች።
እሺ፣ ቴዎድሮስ ታደሰ።
ቴዎድሮስ ታደሰ። እሺ፣ የቴዎድሮስ ታደሰን እስኪ ለተመልካቾች።
እሺ፣ ብዙም ድምፅ የለኝም እንትን እንዳትሉብኝ እንግዲህ። ውብ ዓለም ናፈቅሽኝ፣ ነይ ናፈቅሽኝ፣ ነይ ናፈቅሽኝ፣ ውብ ዓለም ናፈቅሽኝ፣ ነይ ናፈቅሽኝ፣ ነይ ናፈቅሽኝ፣ ህልሜም በውኔም በሀሳቤ ታየሽኝ፣ ሀገሬ ናፈቅሽኝ። አዩ ጠቆረ ዳመናው ተቆጣ፣ ወጨፉም ወጨፈ ውዥንብሩ መጣ፣ ዝናቡም ዘነበ ወንዙም ደፈረሰ፣ ትዝ አለኝ አገሬ ሆዴም ተላወሰ፣ ሆዴም ተላወሰ። የማዲጋ ጥንስስ ጠላው ዶሮ ወጡ ሽታው ይናፍቃል ከአገር ቤት ሲወጡ፣ እንኳን ጮማው ቀርቶ ተጥሎ ፍሪዳው ይናፍቅ የለም ወይ የእናት ቤት ዘንጋዳው፣ የእናት ቤት ዘንጋዳው። እንደ ህልሜስ እንደ ሀሳቤስ መች ሆነልኝ እኔ እስክመለስ ድረስ ባይሽ ባይሽ ናፍቄያለሁ እኔ።
Wow! ይህን የመሰለ ድምፅ ይዘህ ነው አዳዬ ድምፅ የለኝም የምትል?
እውነት ተመልካቾችም እንዳዳመጣችሁት እጅግ በጣም ደስ የሚል ድምፅ ነው ያለው። እንደነዚህ አይነቶች ወጣቶችን ማበረታታት ይኖርብናል፣ ከጎናችሁ ነን ማለት ይኖርብናል። ነገ የተሻለ ስራ ይዘው አሁን አዳዬ ሙያዊ ድጋፍ ቢደረግለት ድምፅ የሚገርም ተፈጥሮ ችሮታል። ይህንን አሁን የሚያስፈልገው ምንድን ነው? ሙያዊ የሆነ እገዛ ቢደረግልህ የተሻለ ስራ ትሰራለህ ብዬ አምናለሁ አዳዬ።
እስኪ እንግዲህ ከፈጣሪ ጋር እንሞክራለን።
ተመልካቾቼ ከዚህ ላይ ግን አዳ ወደ ሙዚቃው የመግባቱ ፍላጎትም አልነበረም፣ መንፈሳዊ ሕይወት ላይ ማገለግል የነበር ብሎናል። መንፈሳዊ ሕይወቱ ጋር እየበረታ ጎን ለጎን ይህንን ማስኬድ ትችላለህ ብዬ ተስፋ አደርጋለሁ።
የራስን ህይወት ለመመስረት ስትወጣ ያንን ማለት እኩል አይሆንልህም፣ ማቻ ያደርግልህም እና ግዴታ አንዱን መተው አለብህ ማለት እምነቱን ወይም ደግሞ ቤተክርስቲያን መሄዱ እንዳለው ነው ማለት ነው። ግን በየሰዓቱ ለምሳሌ አሁን ቅዳሜና እሑድ ትሄዳለህ። ቅዳሜና እሑድ ወይም ደግሞ ከሰኞ እስከ ዓርብ የምንሄድባቸው ቀናቶች ነበሩ። በእነዛ ቀናቶች መሀል ደግሞ በሰዓቱ ካልተገኘ አይሆንም። ስራ ውለህ ደግሞ ወደዛ መሄድ ትንሽ ከበድ ይላል እና እዛ ውስጥ ሁኜ ያለማገልገሌ ነው እንጂ ያን ያክል ከቤተክርስቲያን ርቄ ማለት ነው።
አዎ፣ መራቅም የለብህም። ያው አዎ የዕለት እንጀራችንን ለማሳካት ስንል የግድ ነው ከምንወደው ነገር የተገደበ ይሆናል። ገብተዋል። አሁን አዳዬ እንደነገርከኝ ትዳር አለ። መጀመሪያ ብቻህን እያለህ የምትኖረው ህይወት እና ወደ ትዳር ስትመጣ የምትኖረው ህይወት ይለያያል። ማለት ከእኔነት ወጥተህ ለእኛ ማለት ማሰብ ትጀምራለህ። በብዙ ነገሮች ህይወት እንትን ትላለች፣ ትከበባለች። ከዛ አንጻር እንደሆነ እኔም እረዳለሁ። እንግዲህ ተመልካቾቼ ወደ ሁለተኛው የጭልፋ ቅምሻ ከማምራታችን በፊት ማስታወቂያ አይተን እንመለሳለን ማለት ነው። ከማስታወቂያ ተመልሰናል። አዳዬ ወደ ሁለተኛው የጭልፋ ቅምሻ እናመራለን ማለት ነው። ማን ይሆን ማን ትሆን? በጉጉት እየጠበቅን ነው ማለት ነው። ተመልካቾች ይሄው ወጥቷል። ይታይ ይታይ።
ንዋይ ደበበ።
ንዋይ ደበበ።
ከቆምንበት ቦታ ቁሜ አንቺን አስባለሁ፣ ቁጭ ብለን ካወጋንበት ቁጭ ብዬ እተክዛለሁ፣ ጨዋታና ሳቅሽን አስታውሼ እህላለሁ፣ አስባለሁ አስባለሁ አስባለሁ። እንግዲያው አንቺም ከተለየሽ ከራቅሽኝ አስታውሽኝ በፍቅር ከልብ ከአንጀት ከሆድሽ ውስጥ አታውጭኝ፣ እንዳረሳውሽ አንቺም አደራ አትርሽኝ፣ አስታውሽኝ ፍቅሬ አስብኝ አስብኝ አስታውሽኝ። እንደምነሽ ኧረ እንዴት ነሽ? እንደምነሽን እንደምነሽ ከተሰናበትሽኝ ከሄድሽ ከቆየሽ እጠብቅሻለሁ መች ትመለሻለሽ?
Wow! ይህንን
መነሳት አይጠበቅም።
የሚገርም ተመልካቾች እጅግ በጣም ደስ የሚል ድምፅ ነበር። የእውነት እኔ በጣም ከጠበቅኩ በላይ ነው ያገኘው አዳዬ።
አመሰግናለሁ።
አንዳንድ ሙዚቃዎች ህያው የሚሆኑት እንዲሁ ማጀቢያ ሙዚቃ ላይ ሲሰሩ ነው። ይገርማል። እኔ ይህን ሙዚቃ የንዋይን በጣም እጅግ የምወደው የማከብረው ድምፃዊ ነው። ሁሉም ስራዎችን በምናይበት ጊዜ የንዋይ ደበበ ዘመን ተሻጋሪ ናቸው። እንዳሁኑ ትናንት ተደምጠው ነገ ላይ
የሚሰለቹ ሙዚቃዎች አይደሉም።
አይደሉም። እውነት ነው። ነገር ግን ይሄኛውን ሙዚቃውን በአብዛኛው ልብ ውስጥ ሰርጾ የቀረው መቼ ነው ካልከኝ ኪያ ከሚለው ፊልም ላይ ነው።
እውነት ነው።
ከዛ በኋላ ለዚህ ሙዚቃ በሁሉ ሰው ጆሮ ውስጥ ገባ። ስለዚህ ፊልሞቻችን አንዳንዴ ሙዚቃዎቻችን ላይ ልክ እንዲደመጡ እንዲህ አይነት ጫና የሚፈጥሩ ፊልሞች አሉ። በዚሁ አጋጣሚ እንደነዚህ አይነት ዳይሬክተሮችን ላመሰግን እወዳለሁ። አዳዬ ከዚህ ጋር አንተስ ምን የምትለው አለ? ማለት አሁን አንዳንድ ሙዚቃዎች remix ተደርገው ሲሰሩ፣ የማጀቢያ ሙዚቃ የፊልም ማጀቢያ ሆነው ሲሰሩ በማህበረሰቡ ዘንድ የሚያሳድሩት አሉታዊም አዎንታዊም ተጽዕኖ አለ። ስለዚህ አንተ የምትለው ነገር ካለ እስኪ ለተመልካቾች።
እውነት ነው። በእርግጥ አንዳንዴ የተረሱ ሙዚቃዎች በጣም አሉ። በጣም በጣም እውነት ለመናገር ያው detail ስለ ሙዚቃ ማለት ያን ያክል እንትን ባልልም፣ ግን ድሮ የነበሩ ሙዚቃዎች በጣም እየተረሱ አሁን ዘመን አመጣሽ ሙዚቃዎች ነው ብዙ ጊዜ በሚዲያም በምንም ሲለቀቁ የምናያቸው። እና አንዳንዴ እኔ ሳይሆን ሌሎች ሌሎች ብዙ ድምፅ ያላቸው ሰዎች አሉ፣ እንትን ላይ የሚሰሩ፣ መድረክ ላይ የሚሰሩ፣ ቢችሉ ቢችሉ በቃ የድሮ ሙዚቃዎችን እያስታወሱ ቢዘፍኑ መልካም ነው እላለሁ።
እሺ፣ እናመሰግናለን። እንግዲህ ተመልካቾች ከአዳዬ ጋር የነበረን ቆይታ ወደ መገባደጃው እየደረሰ ነው። ወደ ሶስተኛው የጭልፋ ቅምሻ ፕሮግራም እናመራለን። አዳዬ ውድ ጊዜን መስዋዕት አድርገህ መጥተህ ለነበረህ አብሮነት በእኔና በተመልካቾች ስም ላመሰግንህ እወዳለሁ።
እሺ፣ እኔም አመሰግናለሁ። ስለጋበዛችሁኝ በጣም አመሰግናለሁ።
እንዲሁ
መጨረሻውን ደግሞ አይተን ምን አይነት ደረጃ ላይ እንደምደርስ ደግሞ እግዚአብሔር ነው የሚያውቀው። በእርግጥ እናንተም የተቻላችሁን ለፍታችኋል ማለት በቃ ይህንን ድምፅ አለ ብለኛል። እኔ አለኝ ባልልም አለ ብለሃል። አለ ያልክበት ምክንያት ደግሞ እንግዲህ የራስ ነገር ይኖራል የሰማው ነገር እና እግዚአብሔር ከፈቀደ ጥሩ ደረጃ ላይ ደርሼ ራሴን ብቀይር ደስ ይለኛል። ወደ ሙዚቃው ኢንዱስትሪ እንዲገባ ፍላጎት ከውስጤ መንጭቷል ማለት ነው።
እንጠብቃለን። ማለት ይህን የመሰለ ድምፅ ከጎኑ አይዞህ ባይ ቢኖር፣ የሚያግዘው ቢገኝ፣ ሙያዊ ድጋፍ ቢደረግለት ይህ ልጅ ነገ የሚገርም ነጠላ ዜማ፣ የሚገርም አልበም የመስራት አቅም አለው። ስለዚህ ዘርፉ ላይ ያላችሁ፣ ይህን ፕሮግራም የምትከታተሉ በሀገር ውስጥም በሀገር ውጭም ያላችሁ ቀና ደጋግ ኢትዮጵያውያን ይህ ልጅ የሆነ ስራ ቢሰራ እንድታግዙት በዚሁ አጋጣሚ ለማስተላለፍ እወዳለሁ። ወደ ጭልፋ ቅምሻ እናመራለን ማለት ነው። የመጨረሻ።
ጥላሁን ገሰሰ። መለያየት ሞት ነው ለተዋደደ ሰው፣ መለያየት ሞት ነው ለተዋደደ ሰው፣ ስቃዬን አሳየኝ ደርሶብኝ ብቀምሰው፣ ስቃዬን አሳየኝ ደርሶብኝ ብቀምሰው፣ እንዋደድ ነበር ሰው እስኪ ቀናብን፣ እንዋደድ ነበር ሰው እስኪ ቀናብን፣ ስንለያይ ጊዜያይ ቀኑ ጨለመብን፣ ስንለያይ ጊዜያይ ቀኑ ጨለመብን። እውነቴን ነው፣ እውነቴን ነው በእውነት፣ እውነቴን ነው፣ እውነቴን ነው በእውነት፣ መለያየት ፍጹም ሞት ነው እውነት፣ መለያየት ፍጹም ሞት ነው።
የተከበራችሁ ተመልካቾቻችን እስካሁን ከኛ ጋር ስለነበራችሁ ልባዊ ምስጋናችን እያቀረብን የዛሬው ፕሮግራማችን ይህን ይመስላል። ያው subscribe ማድረግ እንዳይረሳ፣ like፣ comment በማድረግ ያላችሁን ሀሳብ እንድትገልጹልን ማለት እወዳለሁ። የሳምንት ሰው ይበለን።